ማዳን የእግዚአብሔር ነው። ቅዱሳት መጽሐፍትን ስናጠና ከጥግ እስከ ጥግ ብንመለከታቸው፣ ከዘፍጥረት እስከ ራእይ ብንመለከት ወጥነት ያለው አንድ ትርክት እናገኛለን። ያ ትርክት እግዚአብሔር መልካም የሆነን ፍጥረት ከመልካምነቱ እንደፈጠረ፣ ከፍጥረቱም ጋር አብሮ ህብረት እያደረገ መኖር እንዳሰበ፣ ነገር ግን ውድቀት፣ ኃጢአት ያንን ሐሳብ፣ ያንን የፍጥረቱን ማንነት እንዳጎደፈ፣ በዚህም ምክንያት እግዚአብሔር መልሶ ፍጥረቱን ለማስገኘት ኢየሱስ ክርስቶስ እንደተገለጠ፣ በመገለጡም ደግሞ በሞቱና በትንሣኤው ፍጥረቱን እንደ አዲስ እንዳስገኘው፣ እንደዋጀው፣ እንደመለሰው በአግባቡ መመልከት እንችላለን። ደግሞ በዘመን መጨረሻ እግዚአብሔር በሚገለጥበት ጊዜ፣ ዳግም በሚመጣበት ጊዜ ልክ ኤደን ላይ እንደነበረው እግዚአብሔር አዲስ ፍጥረትነትን ለፍጥረቱ ሁሉ ያድላል። በዚህ ውስጥ እኛም የማይሞትን የማይበሰብስን ስጋን ለብሰን ከእግዚአብሔር ጋር ለዘላለም መኖርን እንቀዳጃለን ማለት ነው። የዚህ ሁሉ ድርና ማግን ብንፈልግ ዋና ማጠንጠኛው ምንድን ነው ብለን ብንፈልግ ግን በመሰረታዊነት ማዳን የእግዚአብሔር ነው የሚል ነው። ቅዱሳት መጽሐፍትን በአግባቡ ካጠናን በየትኛውም ስፍራ ላይ በየትኛውም ቦታ ላይ የሰው ብቃት፣ የሰው ኃይል፣ የሰው እምቅ ችሎታ፣ የሰው talent ሲያድን ተመልክተን አናውቅም። የሰው መሰጠት፣ የሰው የሆነ ነገር ማድረግ ሲያድን ተመልክተን አናውቅም። የሚያድነው እግዚአብሔር ነው። ድነት የእግዚአብሔር ነው። አዳኝ ራሱ እግዚአብሔር ነው። ይህንን የቅዱሳት መጽሐፍት ዋና ድርና ማግ እንደሆነ፣ ዋና ማጠንጠኛ፣ ዋና ፍሬም እንደሆነ በደንብ መመልከት እንችላለን። ይሄ ማለት ግን ሰው ምንም አይነት ኃላፊነት፣ ምንም አይነት responsibility በእግዚአብሔር የማዳን እቅድ ውስጥ ሆኖ ምንም ማድረግ የለበትም ማለታችን አይደለም። ሰው ራሱን የቻለ ኃላፊነት አለበት። ያ ኃላፊነት ግን ራስን የማዳን ኃላፊነት አይደለም። ራስን የመታደግ ኃላፊነት አይደለም። ቅዱሳት መጽሐፍትን ስናጠና የመዳን የትድግናን ተስፋ የሰጠው እግዚአብሔር ነው። የትድግናውን የዛን የመዳን ተስፋ የፈጸመው እግዚአብሔር ነው። ለሁሉም ደግሞ እንዲያው በጸጋው በነፃ የሰጠው እግዚአብሔር ነው። ይሄ ለኃጢአተኝነት ዋስትና አይደለም። እግዚአብሔርን ለማመስገን፣ በእግዚአብሔር መንገድ አብሮ ለመኖር፣ በእግዚአብሔር ሕይወት ለመካፈል፣ ሕይወቱን ስለሆነ ኢየሱስ ክርስቶስ የሰጠን እሱን ለመካፈል ዋስትናችን እንጂ እንደ ልብ እንድንኖር ስርዓት አልበኝነት እንዲነግስ ዋስትና አይደለም ማለት ነው። ስለዚህ አንድ መሰረታዊ ነገር ለመናገር ነው፣ ማዳን የእግዚአብሔር ነው። ጌታ ይባርካችሁ።